እኔ ምንድነው ማድረግ ያለብኝ? ብዙ ጊዜ አመት አለፈው ይሄ ነገር ማለት ነው። ወላሂ ሚዲያ አላወጣውም ብዬ ቤተሰብ ነን እንዳለውም እሱ በማውቀው ሰው ስለማውቀው ማለት ነው። ያኔ ቤተሰብ የሚለው ጓደኞቼ ስለሚያውቁት ነው። ጠበቅኩትኝ ብዙ አመት ግን ይኸው ሊሰጠኝ አልቻለም። ስለዚህ መቼ ነው የሚሰጠኝ? ከዚህ በኋላ ደግሞ አሁን አንተ እሰራለሁ ብለህ እዚህ የምትመጣ ልጆች እንደዚህ እንደኔ ልታረጋቸው ነው ወይስ ምንድን ነው? መጀመሪያ የኔን ሀቅ መልስ። አሁንም እኔ still ታማሚ ነኝ፣ ገንዘቤን እፈልጋለሁ።
አዎ አንቺ አሁን ጨርሰሻል፣ ሰምተንሻል። አሳትር የምትሉ ሰዎች እንዴ ታውራ እንጂ።
ኢቃማ ሰራልሻለሁ ብሎ 18,000 ድርሃም ሰጥቸው አመት ከ6 ወር ሆነው። እባካችሁ የአገሬ ሰዎች ብሬን አስመልሱልኝ ከዚህ ወንበዴ ትላለች እህታችን። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ ወደ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አለሁን አልሐምዱሊላ። ዛሬም በአዲስ ቪዲዮ መጥቻለሁኝ። ቪዲዮውን like share አድርጉልኝ። Like share ለምታደርጉልኝ ከልብ አመሰግናለሁ። የዛሬው እህታችን እንግዲህ 18,000 ድርሃም ተበልታ ኢቃማ አሰራልሻለሁ ብሏት እባካችሁ ብሬን አስመልሱልኝ እያለች ነው እንግዲህ ሚዲያ ላይ ወጥታ ማለት ነው። በዚህ አጋጣሚ ዱባይ ያላችሁ በጣም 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 ጥንቃቄ አድርጉ። አሁን የምህረት አዋጁ ከመጣ ጀምሮ እኔ office አለኝ፣ እኔ እንዲህ አለኝ፣ እኔ እንደዚህ አለኝ፣ እሰራልሻለሁኝ እያለ ብር እየተቀበሉ ብዙ ልጆች እያለቀሱ ነው ያሉት። እናንተ መጀመሪያ ስታሰሩ ያንን ሰው office ኡን ሂዳችሁ አይታችሁ ምን ያህል ጊዜ ሰርቷል፣ ስንት አመት ሆኖታል፣ የስንት ሰው ሰርቷል ብላችሁ መጀመሪያ አጣርታችሁ ነው ገንዘብ መክፈል። ምንም ለማታውቁት ሰው ቢሮ ስላለው ብቻ ብሩን አንስታችሁ ትሰጡታላችሁ። ከዛ በኋላ ሚዲያ ላይ ወጥታችሁ ታለቃቅሳላችሁ። ለምን እህቶች፣ ይህን ብር እኮ ያገኘነው ስንት ላባችንን ጠፍ አድርገን ስንት ውጣ ውረድ ያልፎብን ነው ይሄን ብር በየወሩ የምናገኘው እና ልክ ምንም ሳንለፋ እንዳገኘን ነው ብር ለምን አንስታችሁ ብራችሁን ሰታችሁ ከዛ በኋላ ታለቃቅሳላችሁ ሚዲያ ወጥታችሁ ማለት ነው። ስለዚህ ምን ልላችሁ ፈልጌ ነው፣ በጣም ጥንቃቄ አድርጋችሁ ነው። አሁን የምህረት አዋጁ ከመጣ ወዲህ ብዙ ሰው ነው እያለቀሰ ያለው፣ ብዙ ሰው ማለት ነው። በምታውቁት በሰው በሰው ማሰራት አለባችሁ። አሁን እንግዲህ ምህረት አዋጁ ከመጣ አንድ ወር ሊሆነው ነው፣ አንድ ወር ነው የቀረው። ግን ስታሰሩ ጠይቃችሁ በመዋጥንም ቢሆን ጠይቃችሁ ያንን ሰው እንዴት እንደሆነ ከበፊት የሰራላትን ልጅ አጣርታችሁ ብር ስከፍሉ ደግሞ ምን ያህል እምነት አላችሁ? ሁሉንም ብር አንስታችሁ ከመስጠት ግማሽ ብር መጀመሪያ እንደጀመረላችሁ ከዛ ሲጨርስላችሁ ደግሞ ሙሉ ብር ትከፍላላችሁ። ግን መጀመሪያ ገና ሲጀምርላችሁ ሙሉ ብር አንጪ ይላችኋል። ሙሉን ብር አንስታችሁ ትሰጣላችሁ። ከዛ በኋላ ምንም ሳይሰራ ደግሞ የሌላይቱን የቀጠራትን ደግሞ ያችን አንጪ ይላል። ያንቺን ብር ይበላል። ከዛ በኋላ ይሰራልሽም። ከዛ ምን ይመጣል? ለቅሶ፣ ብሬን አስመልሶ እና ጥንቃቄ አድርጉ። ብር ከመስጠታችሁ በፊት ጥንቃቄ አድርጉ። ገና ወረቀት ይሰራልኛል ብላችሁ አትመኑ ሰውን። በምታውቁት በሰው በሰው አሰሩ እህቶች፣ ብራችሁን አትበሉ። አሁን በአሁኑ ሰዓት ሁሉም ቀጣፊ፣ ሁሉም ሌባ፣ ሁሉም እውነተኛ፣ ሁሉም ወንበዴ የሆነበት ጊዜ ነው እና እኛ ስንት ሆነን ያመጣናትን ገንዘብ ደግሞ ለእኛ እንኳን ይሄ ሁሉ ብር አይደለምና 100 ብር ዝም ብሎ ሲጠፋ በጣም ያናዳል። እኛ ምክንያቱም ዝም ብለን አይደለም ብሩን ያገኘን ነው፣ ስንት ላበታችንን ጠፋ አድርገን ስለሆነ ያገኘን ነው። ጥንቃቄ አድርጉ እላለሁ። በተረፈ ሰላማችሁ ይብዛ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።